Tabs፣ panels፣ icons ወይንም ጠብጣብ፣ ህብረ ማውጫ፣ ክፍልፋይ፣ አዶ እና የመሳሰሉትን ነገሮች እንመለከታለን። Civil 3D 2020 ላይ ከ Quick Access Toolbar ቀጥሎ የተደረደሩ ነገሮች አሉ። እነሱን እንደምንመለከተው ለምሳሌ ይሄኛው የ home tab ብለን እንጠራዋለን። የ insert tab፣ የ annotate፣ modify፣ analyze እያለን የተለያዩ አይነት tab ኦች አሉ። ከ tab ኦቹ ስር ደግሞ panels አሉ። እነዚህ drop down ወይም ተስበው የሚወጡ ፓነሎችን ጨምሮ የተለያዩ አይነት ፓነሎች አሉ። የእነዚህን arrangement ኣቸውን መቀየር እንችላለን። ለምሳሌ home tab፣ insert፣ annotate tab ኦችን ማጥፋት ከፈለግን እዚህ ባዶ ቦታ ላይ right click አድርገን እዚህ ጋር show tabs የሚለው ቀስት ላይ ወይም show tabs የሚለው ጽሁፍ ላይ በመምጣት፣ በዚህ አጋጣሚ የ Civil 3D ሶፍትዌር በርካታ ስራዎችን ስለሚሰራ ኮምፒውተራችን ፈጣን ካልሆነ busy ስለሚሆን ወይንም ደግሞ ስለሚያዘገየን በተቻለ መጠን የምንጠቀመው ሶፍትዌር ፈጣን ኮምፒውተር ፈጣን ቢሆን ይመከራል። ስለዚህ እዚህ ውስጥ tab ኦችን ማጥፋት ከፈለግኩኝ show tabs የሚለው ላይ ገብተን ለምሳሌ የ home tab ን ማጥፋት ከፈለግን እዚህ ጋር home tab ን tick በምናደርገው ጊዜ ይጠፋል። እንዲመጣ ከፈለግን home tab ን እንደዚህ አድርገን ማምጣት እንችላለን። አሁንም በ home tab ስር ከስሩ የተዘረዘሩ ፓነሎችን ማጥፋት ከፈለግን እዚህ ጋር ባዶ ቦታው ላይ right click አድርገን በፓነል ስር እነዚህን ፓነሎች ማጥፋት ማብራት እንችላለን። ለምሳሌ ይሄ የ draw panel ን ማጥፋት ከፈለግኩ draw ውን click በማድረግ ጊዜ ይጠፋል። እንዲመጣ ከፈለግኩ አሁንም እዚህ ጋር ገብተን draw click ሳደርግ ይመጣል ማለት ነው። ስለዚህ በዚህ መንገድ ፓነሎችን ማጥፋት ወይንም ማምጣት እንችላለን። ሌላው እዚህ ጋር የምንመለከተው እዚች ጋር የነዚህን የፓነሎችን እና የ tab ኦችን arrangement መቀየር ከፈለግን እዚህ ጋር ገብተን minimize to tabs ብለው እዚህ ጋር የተዘረዘሩትን icon ኦች በሙሉ አጥፍቶ ከላይ የተቀመጡትን tab ኦችን ብቻ ያሳየናል። ከ tab ኦቹ ስር ደግሞ የ panel title ኦችን ከፈለግኩ panel title ብለው ለምሳሌ በ home tab ስር የ palette፣ የ create ground data እና የተለያዩ ፓነሎች አሉ። ፓነሎችን በ panel ስም ይዘረዝርልናል። ወይም ደግሞ ፓነሎችን በ button መልኩ እንዲያሳየን ከፈለግን ደግሞ በ button መልኩ ያሳየናል። በዚህ መንገድ arrangement ኣቸውን እንደምንፈልገው አድርገን መቀየር እንችላለን። ከዚህ arrangement ወጥተን የመጀመሪያውን arrangement ከፈለግነው ከነዚህ tab ኦች ውስጥ የምንፈልገውን double click በምናደርግበት ጊዜ ቀደም ብሎ ወደ ነበረበት ቦታ ይመለሳል ማለት ነው። ከዚሁ ጋር አያይዘን የምንመለከተው በ C የምትለዋ ላይ ወይንም እቺ የ start ወይም ፋይል የምትባለዋ ቦታ ላይ start ላይ ገብተን እዚህ ጋር አዳዲስ drawing ኦችን መክፈት ከፈለግን ቀደም ብለን እንዳየነው ነባር drawing ኦችን ለመክፈት ፋይላችን Civil 3D ላይ የሰራነውን ስራ save ለማድረግ እዚህ ጋር save ማድረግ እንችላለን። በተለየ file format ወይንም ደግሞ በተለየ ስም save ማድረግ ከፈለግን save as ብለን መግባት እንችላለን። Civil 3D ላይ የሰራነውን ስራ እዚህ ጋር በተዘረዘሩት file format ኦች ማውጣት ከፈለግን ኤክስፖርት ማድረግ እንችላለን። Publish ማድረግ እንችላለን። Print ማድረግ እንችላለን። ሌሎቹን በ detail በኋላ ላይ የምንመለከታቸው ይሆናል። ሌላኛው እዚች ጋር option የምትለዋን click አድርገን basic የሆኑ setting ኦች አሉ። ለምሳሌ ይህን background ጥቁሩን white ማድረግ ከፈለግኩ light የምትለዋን መርጬ OK ብዬ apply ስለው ይህንን ነጭ ያደርግልናል። ሌላኛው እዚህ ጋር የምንመለከተው ዋነኛ ነገር Civil 3D ላይ ለምሳሌ በ Civil 3D 2020 የተሰራ ስራ ከዛ በፊት ባሉ version ኦች ወይንም በ Civil 3D 2018 ወይም ከዛ በታች ባሉ version ኦች መጠቀም ብንፈልግ ፋይሉን ስለማይከፍትልን፣ በ2020 የተሰራ drawing ከዛ በፊት ባሉ version ኦች ስለማይከፈት ከነዚህ ውስጥ በምንፈልገው type ፋይላችንን የሰራነውን file save አድርገን ለምንፈልገው ሰው 2020 Civil 3D 2020 ለሌለው ሰው መስጠት እንችላለን ማለት ነው። እዚህ ጋር file open እና application menu ላይ ምን ያህል recent document ኦችን ልዘርዝርላችሁ፣ ቁጥራቸውን ስንት ላድርገው ነው የሚለን።
እዚህ ጋር plot and publish option ኖች አሉ። Document ኦችን print የምናደርግባቸው በኋላ ላይ የምንመለከታቸው ይሆናል። ሌላው ፋይሎችን selection፣ ፋይሎችን እንዴት select እናደርጋለን፣ Drafting option ኖች፣ የተለያዩ adjustment ኦች አሉ። እነዚህን በኋላ ወይም ወደፊት በምናያቸው ስልጠናዎች እንደ አስፈላጊነቱ እየገባን የምንመለከታቸው ይሆናል ማለት ነው። እዚህ ጋር የቀየርነውን ነገር save እንዲሆንልን ከፈለግን apply ብለን OK ብለን እንወጣለን ማለት ነው። ስለዚህ በዚህ መሰረት በ tab ኦችና በ panel ኦች የምንፈልገውን adjustment እየተጠቀምን በምንፈልገው መልኩ Civil 3D ያችን display ማድረግ እንችላለን ማለት ነው።